ውድ የፋንዬ ዩቲዩብ ተከታታዮች ሰላማችሁ ብዝት ይበል። በያላችሁበት ሰላም ናችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የምልላችሁ ነው የመጣሁት ሰሞኑን እየተናፈሰ ያለ የሚዲያ ወሬ ነው እና ስለ ለምለም ልጁን ስለመታችው እስቲ ዛሬ እኔም አንድ ነገር ልበል። እሱም ምንድነው እኔ የምለው ነገር ለምለም ተሳስታለች ወይስ ደግሞ አልተሳሳተችም የሚለውን ነው እኔ የምናገረው ማለት ነው። ተሳስተዋል የሚሉት ነገር ሚዲያ ላይ ማውጣታቸው ነው ሲቀጡት ልጁን። አልተሳሳተችም የሚለው ደግሞ ሌባ አይታ ያለማለፏ ላይ ነው። እና አንዳንዶች ደግሞ በጣም እየተናገራችሁ እያየው ነኝ። ምንድን ነው እሱ ለሚዲያ ይሁን ለልጁ አዝናችሁ ይሁን እሷን ለመቃወም ወይ ደግሞ እሷ ብዙ ተከታይ ስላለት እንደሷ ወይ ለመሆን ይሁን አላቅም። ብቻ እች ልጅ የቀጣችው በሀገሯ ባህል ነው። ለፖሊስ አላስረከበችውም፣ ለፖሊስ አልሰጠችም። ግን አይን በአይን እሱ ራሱ አልፈራም። አይን በአይን ወስዶ ሲሄድ ማለት ነው ወሰደ። አንዷ እንደውም ምን አለች? እርቦት ይሆናል። የራበው ይሰርቃል እንዴ? የራበው ይሰርቃል ወይ? እኔ ልጅ አለኝ ወንድሞችም አሉኝ። ግን እግዚአብሔር አምጣውና እንደዚህ ቢሆኑ ይቀጧ። ለምን ቢባል ነገ ሊማራል፣ ነገ አይሰርቅም። ነገ እንደዚህ አደባባይ ላይ ወጥቼ ተቀጣሁ። እንደውም እኮ የኛ ጋ በአሁኑ ጊዜ ሆኖ ነው እንጂ ሌብነት ስራ ሆኖ ዝም ተባለ እንጂ ቢቆረጥስ እጁ ቢቆረጥ ሌላ ቦታ እኮ እጅ ይቀረጣላ። ማንም እንደዚህ ብሎ በአይን አይቶ የሚተው ሰው የለም። የኛ ግን በአደባባይ ታይቶ አይን ከፍንጅ ተይዞ የተመታ ልጅ በአንድ እሷ ላውም እየፈራች ነው የመታችው። ፖሊሶች ቢሆን ግን ህግ ቦታ አላችሁ። ህግ ቢሆን ግን እንዴት እንደሚመጣው ይሰባብረዋል። አዎ ያለች ብላለች እሷ ራሱ ለሚራሱ ብላለች ይሰባብሩታል። እሷ ግን ግድ ነው ለነገ የተበላሸ ዜጋ መሆን የተበላሸ ሰው መሆን የለበትም ብላ በሀገሯ ባህል ቀጥታዋለች። ብትቀጣውም ግን እንደውም ባለ ንብረቱ ወይም ደግሞ የሸጠለት ሰውዬ ይመታው ነበረ፣ ይሰባብረው ነበረ። እኔ ግን እንዳይሰባብረው ብዬ ብሩን ከፈልኩለት፣ በሀገሬ ባህል ግን ቀጣሁት። አንዳንዶቹ በጣም አረመኔ ነሽ ይሏታል ትሏታላችሁ። አንዳንዶቹ ብቻ የኛ ሰው ከባድ ነው። መልካም ሰው እንዳለ ክፉ ሰውም አለ። አስተሳሰባችሁ ራሱ የአንዳንዶች አንቺ አረመኔ ነሽ፣ አንቺ ምንድነሽ፣ አንቺ ምንድነሽ የምትሉ ሰዎች ምን አስባችሁ እንደሆነ አላቅም። የክፋት ተባባሪዎች ናችሁ ማለት ነው። እና እኔ ልጁ በመስረቁ እንዲህ አይን ከፍንጅ አይን በአይን ነው እኮ እዛው በዛው ፎቶ ስንነሳ ነው አሉ ያነሱት። እንግዲህ okay መስረቅ አለበት ይሄ ልጅ መስረቅ አለበት ወይ ነው የምትሉት? ምንድን ነው የምትሉት? ለምለም ማለት ነው ለብዙዎች እየረዳች ነው። ብዙዎቹ ስራ አጦቹ ስራ እየሰጠች ነው። ስለዚህ እሱም ስራ ከፈለገ ስራ መስራት፣ ግን ስራ የማይፈልጉ ገና በልጅነት አንድ ፍርዬ ልጅ አይደለም እሱ እኮ የ17 ዓመት ልጅ ነው ብለዋል። ግን ቀጭጮ ነው ይማራል። ለሱ ነው በቃ ጥቅሙ መቀጣቱ፣ ዛሬ ላይ መቀጣቱ። እንዲሁም ከዚህ በፊት የለምለም አይነቶቹ አይተው ዝም ባይሉ ወይ ሲሰርቅ ሲሸጥ አይተው ሲሸጥ እየገዙ የኛ ህብረተሰብ ማለት ነው ሲሸጥ እየገዙት አሁን ያ ጃኬት የመሰለ ጃኬትን አንስቶ ሲሸጥለት ኬት አንጥተ ነው አይለው። እሱ ብቻ ንብረት አገኘ ወሰደ። የኛ ህብረተሰብ እኮ ነው ሰውን እኮ ወደ ሌብነት እየነዳለው። ለምለም ዛሬ ብቀጣው ምን ችግር አለው? ቢመለስ ምን ችግር አለው? ከዚህም በፊት ቢመልሱት ኖሮ ይሄ ልጅ አይን ከፍንጅ አይን በአይን ከአደባባይ ላይ ባልሰረቀ ኖሮ። እቤት ጓዳ መስረቅ የለመደ ነው። ውጭ ወጥቶ አደባባይ ላይ ሰረቀ እንዴ! እኔን አንቺን ሊሰርቅ እኮ ነው እየተዘጋጀ ያለው እየጎረመሰ ያለው ይሄ ልጅ ነው ወይ ሴቱን አዝመራ እያዘመረ መሰላችሁ እናንተ እንደዚህ አይነት አስተያየት የምትሰጡት ለሰው? እና ለምዬ በርቺ፣ ጠንክሪ።
ብዙ ሰዎችን ስራ መፍጠርሽን አትተይ መልእክቴ ነው። እነዚህ ወዲያ ወዲህ የሚንጫጩ ደግሞ የሌባ ተባባሪዎች ደግሞ እግዚአብሔር ልቦና ይስጣችሁ። እኔ የሌባ ተባባሪ አይደለሁም። እንዳልኳችሁ ልጅማ ልጆች አሉኝ፣ ሁለት ወንድ ልጆች፣ ወንድሞችም ብዙ ወንድሞች አሉኝ። ከሰረቁ ግን ይገረፉ፣ ይመቱ። እንዴ ጎረቤት እኮ ነበረኛ መጥቶን ያሳድገን አይደል እንዴ? እንዴ ስንሰርቅ በበርበሬ አልነበር እንዴ የምንታጠነው የሚታጠኑት? ዛሬ እዚህ እጁ ላይ ተመታና አንቺ አረመኔ ነሽ ርቦት ይሆናል ምናምንዬ ስልክ ቁጥሩን ተቀበሉና እንደዚህ የምትሉ ልጆች ለሱ ብር ስጡት፣ በቃ እርዱት። እናንተ ለሚዲያም ለማስፋፊያ እንጂ ሰው ልረዱም አይደለም። እሷ ግን የረዳችው ረድተዋለች፣ ትቅጣው እንጂ የቀጣችውም ለራሱ ነው። እንዴ ለምለም እኮ ምን አሻት? ንብረታቸው ተሰረቀ አይደለ? በዛ ሰዓት ቅብል ብላ መሄድ ትችላለች። በቃ ለሱ ባታስብ ቅብል ብላ አንጣ እና ብላ ወስዳ ትታው ትሄዳለች። ይስረቅ ምን አገባት? እሷ ግን መልካምነቷ ምናልባት ነገ ሰው ይሆናል። መስረቅ የለበትም፣ አገርንም ማጥፋት የለበትም፣ ራሱን መጥፋት የለበትም፣ መመለስ አለበት ብላ ነው ይሄን ነገር ያደረገችው። እናንተ ግን አንዳንዶች መመለስ የለበትም፣ መስረቅ አለበት፣ እንዲሁ መቀጠል አለበት። እንዴ በስራ የተመረቀ መሰላችሁ እንዴ? እናንተ ምን ሆናችሁ ነው? አንዳንድ ሰው ምን ሆናችሁ ነው? ምን አስባችሁ ነው እንደዚህ የምትናገሩ? እናንተ ለሚዲያ ማስፋፊያ ነው ይሄን እያደረጋችሁ ያላችሁት። ስራ ይስራ ይደግ። እንደኛ ይሄው እንደዚህ እየተቀጠልና ሰው ቤት የምንሰራው ኩሽና የምንሰራው እና ምን አስባችሁ የአንድ ፍርዬ ላይ መማር የለበትም፣ በጥሩ ሁኔታ ማደግ የለበትም። በቃ ሌባ ሆኖ በቃ ሲጎረምስም ሌባ፣ ከህፃንነት ጀምሮ እስከ አዋቂ ሌባ፣ እያንዳንዳችን ቤት ውስጥ እየገባ እየመጣ ይሰርቃል ማለት ነው። እና ለምለም በርቺ፣ ጠንክሪ፣ ዝም በይ፣ አትስሚያቸው። ሰላም ሁኑ፣ ሰላም ሁኑ። በቃ ማስተዋል ይስጣችሁ፣ ማስተዋል ይስጠን። ወንድሞች እኔስ የኔስ ወንድም ቢሆን በሎ ያንቺ ወንድም ቢሆንስ መቀጣት የለበትም? ዝም ብሎ መስረቅ አለበት? ያንቺ ልጅስ ቢሆን መቀጣት የለበትም? መስረቅ አለበት? ከየሰው ኪስ ላይ ማውለቅ አለበት? መቀጣት አለበት። እኔ የምለው መቀጣት አለበት። ለምን ቢባል ለራሱ መልካም ሰው እንዲሆን፣ ለራሱ እንዲመለስ። እኔ ምን አገባኝ በእኔ እንደው አይመጣም ብላችሁ አትፍረዱ። ይመጣል፣ እንዲህ ይመጣል በቃ። ስለዚህ መልካም ዜጋ ለመልካምነት ነው። እንዴ አሁን ለምንድን ነው ውጭ ሀገር ሄዶ ሩጫ ሲሮጥ አገርን ያስጠራል? ከራሱ አልፎ ያይሮጠው ሰውዬ አገርን ያስጠራል፣ ሕዝብን ያስጠራል፣ ኢትዮጵያን ያስጠራል። አሁን በቀደም ከትላንት ወዲያ ነው ትላንትና ነው አሸነፈ ተብሎ ምድር ሀገሩ እንትን አለ። Okay፣ ሌላ ሀገር ሄዶስ እንደዚሁ ቢሰርቅ ደግሞ ወይኔ እንደዚህ ሰረቀ ተብሎ ነው። በክፉ ሰውም እንዲህ ነው ስምም የሚጠፋው ሀገር የሚጠፋው፣ በጥሩ ሰውም አገር ያድጋልም ይጠራልም። ስለዚህ ይሄ ጎረምሳ ነው፣ አንድ ፍርዬ ልጅ ነው፣ ማደግ አለበት። ወደፊት ብዙ ነገር ይጠብቋል። በሌብነት ማደግ የለበትም። አሁን ደግሞ ጥፋተኛ እናንተ ናችሁ። ፎቶን እየለጠፋችሁ ሚዲያ ላይ ፎቶን እየለጠፋችሁ እያስፋፋችሁ እያወራችሁ አገር እንዲያውቀው አደረጋችሁ። ለምለም እንደምትቀረጽም አታውቅም ነበረ። ልጁም የቀረጻት ቸሩ ደግሞ የቀረጻት እሱም ለመጥፎነት ሳይሆን ብዙ ሰው እንዲማርበት ነው። ከሰው ሀገር ስንሄድ መጠንቀቅ እንዳለብን፣ እንደዚህ አይነት ልጆች እንዳሉ መጠንቀቅ እንዳለብን እንድናውቅ ነው። እኛ ግን መጠንቀቁንም ማስተዋሉን ሁሉን ነገር ረስተን ወደ ነገር ውስጥ ገብተናል እና እግዚአብሔር ልቦና ይስጣችሁ ብላለች ራሱ። እናንተ የሌባ ደጋፊ የሆናችሁ ስትመጡ እያንዳንዳችሁ ይስረቋችሁ ብላለች እና እኔ ይስረቋችሁ አልልም። ማስተዋል ይስጣችሁ፣ አስተውሉ፣ አስቡ። በየቲክቶክ ላይ እያለቀሳችሁ እየተሳደባችሁ አትቦስቱ፣ አትቦስቱ። በሌላ መንገድ ስራ፣ በሌላ መንገድ ሰርተን follow እና ምንድነው ስሙ subscribe፣ like እሱን ለማግኘት ብዙ የሚሰሩ ስራዎች አሉ። በቃ እንዴ ኧረ ተው፣ ኧረ ወዴት ነው እንዴ? ወዴት ናችሁ? በኢየሱስ ወዴት ናችሁ እንዴ? መደገፍ ሌባ እንዴ ሌባ እንደው መጽሐፍ ቅዱስ ራሱ አይፈቅድም፣ እንዲሁ አይደግፍም። አንድ እጅ ካረከሰ ቁረጠውና ጣለው ሁሉ ሰውነትን ያረክስካልና ይላል መጽሐፍ ቅዱስ ራሱ እኮ ቁረጡ ነው የሚለው። እሷ ግን ቆረጠ እንዴ መታች እንጂ መታችሁ። በቃ ዛሬ ተመታለች። ምናልባት እሱም እግዚአብሔር ማስተዋል ከሰጠው ነው የሚመለሰው። የገባበት ሰው አይመለስም፣ ሴጣን ነውና እሱንም እንደዛ የሚያደርገው ሊመለስ ይችላል። አንድ ቀን በቃ ሲለው እናንተ አትደግፉ እናንተ ዲ ስማ ወይ ርቦት ይሆናል። የራቦ ሰርቶ ይበላል። እሱ ቢሸከም ይሰራል፣ ቢሸከም ይበላል፣ ወዱን ይችላል። ብር ባይ እንትን ባይል ሰላሙን ሰላማችሁ ብዝት ይበል። ወሬ አናፋሾች ልቦና አይስጣችሁ።